በለጠ አክሊሉ እባላለሁ። የሶስተኛው batch ነኝ። አሸናፊን ከረጅም ጊዜ በፊት ነው የማውቀው። አጋጣሚ ሆኖ በስራ ምክንያት ከመጀመሪያው batch መጀመር አልቻልኩም። ግን ያው የሶስተኛውን batch ጀምሮ እስካሁን ድረስ አለሁ። እንዲያውም supportive team ነኝ። አንዳንድ የሚያስፈልጉ ነገሮች ላይ ፎቶግራፍን ከማንሳት ጀምሮ team ኡን አግዛለሁ።
ወደ ስልጠናው በመምጣት ምን ተለወጠ? ምን አተረፍክ?
እንዲህ በአጭር ጊዜ ውስጥ የሚገለጽ ነገር አይደለም። ወደ ስልጠናው በመምጣቴ እኔ ያገኘሁት ጥቅም፣ የአቶ አሸናፊ ጓደኛ አጋፋሪው አቶ ወንደሰን እስከ 30 ዓመት በላይ ጓደኛሞች ነን እና ከ10 ዓመት በፊት ጀምሮ አቶ አሸናፊ በነፃ የሚሰጣቸውን ኮርሶች አልፎ አልፎ እከታተል ነበረ። ግን በመደበኛነት እዚህ የሚሰጠው ኮርስ ህይወቴን ከማጥ ውስጥ ምንጥቅ አድርጎ ነው ወደ ላይ ያወጣት። እኔ በትዳር ዓለም ውስጥ ያለው ሰው ነኝ። ሁለት ልጆች አሉኝ። ባለትዳር ነኝ። ህይወቴ እኔ አውቃለሁ ብዬ አስብ ስለነበረ ብዙ ምስቅልቅል ውስጥ ነበረ። አውቃለሁ ብዬ ያነበብኳቸውን ነገሮች በሙሉ አሸናፊ በዚህ training ረድፍ ነው ያስያዘልኝ። ሁሉንም መስመር ነው ያስያዛቸው። በተለይ በተለይ success ምን እንደሆነ፣ እምነት ምን እንደሆነ፣ ከሰው ጋር ያለ ግንኙነት ምን እንደሆኑ፣ ንዴት፣ ቁጣ፣ እልህ፣ ጸብ፣ ቂም በቀሎች ምን እንደሆኑ በደንብ አድርጎ ነው ያሳየኝ እና ከውስጤ መጥፎ የነበሩ፣ አላውቅም እንግዲህ፣ የህይወት ቆሻሻ የሆኑ ነገሮችን ጎትቼ አውጥቼ እንድጠላቸው ነው ያደረገኝ እና ከ training ኡ በፊት እና ከ training ኡ በኋላ ያለሁት እኔ ወይም እኔነቴ እጅግ ትልቅ ለውጥ ላይ ነው ያለው እና የማገኛቸውን ሰዎች በሙሉ በትልቅ፣ በእንግሊዝኛው passion እንደሚባለው አይነት አገላለጽ ወደዚህ ኮርስ እንዲመጡ በጣም ነው የምመክራቸው። እስኪገርማቸው ድረስ አንተ commission agent ነህ እንዴ ይሉኛል አንዳንዶች። እንደው እውነት ነው፣ እኔ commission agent ነኝ። ምክንያቱም እኔ ያገኘሁትን ነገር እናንተ ማግኘታችሁ በእኔና በእናንተ መካከል ያለውን ግንኙነት፣ እርስ በርስ ያለንን ግንኙነት ብሎም በሀገሪቱ ውስጥ ያለውን ግንኙነት በትልቁ ቀርፎ መጣል የሚችል የስልጠና አይነት ነውና ህይወትን በሚገርም ሁኔታ ነው የሚቀይረው። ሰው ስለሌላው ሰው የሚያደርገው ነገር፣ የሚሰጠውም ሆነ የሚቀበለው ነገር ሁልጊዜም እሱ አትራፊ ነው። አትራፊ ነው። አትራፊነቱ ምንድን ነው? በአካባቢ ያሉ ሰዎች በሙሉ ደስተኛ ሲሆኑ የመጀመሪያው ደስታ ተካፋይ እኔ ነኝ። ስለዚህ ይሄን እኔ አሁን ያለሁበትን እኔነቴን እንዲያገኙ እጅግ በጣም ደስተኛ ነኝ።
ብዙ ጊዜ ስለ ትዳር ሲወራ ስልጠና ላይ አንደኛው ሰው ኃላፊነት 100% መስጠት ነው ይላል። ይሄ ከዛኛው ሰው ምንም expect አለማድረግ ትዳርንም ግንኙነትንም ያሻሽላል ይላል እና አንተ ደግሞ ብዙ እንዳተረፍክበት ነግረህናል እና family ከራስ አልፎ ቤተሰብህ ላይ ያለው እንትን እንዴት ይገለጻል?
የሚገርም ነገር ነው። Family ላይ ብቻ ሳይሆን ቤተሰብም ላይ ጓደኞችም ላይ እኛ ራሳችንን ሁሉንም ነገር መስጠት ስንጀምር እጅግ አብዝተን እናተርፋለን። ምላሹ በጣም በጣም ትልቅ ነው የሚሆነው። እኔ እንደ ባለሙያ ሼፍ ነኝ። ረጅም ዓመት በማስጎብኘት ድርጅት ላይ ሰርቻለሁ። ከብዙ ኢትዮጵያ ውስጥ almost የቱሪስት ማረፊያ የተባሉ ቦታዎችን በሙሉ አውቃለሁ እና የሄድኩባቸው ቦታዎች በሙሉ ሰዎችን በቀላሉ handle ማድረግ እችላለሁ። ትዳሬ ላይ ግን ሲመጣ በጣም አስቸጋሪ ነው። ምክንያቱም ከቀኑ 8 ሰዓት የሚያክል ነገር ቤት ውስጥ አብረን እንተኛለን። 4 ሰዓት 5 ሰዓት የሚያካክሉ ነገሮች በምግብ ይሁን በአንዳንድ ነገሮች እንገናኛለን። ስለዚህ ትዳሬ ላይ ረጅም ሰዓት አሳልፋለሁ። ስለዚህ ብዙ አለመግባባት የሚኖረው እዛ ቦታ ላይ ነው። ስለዚህ ይሄ training እያንዳንዱን የትዳር ሰው ያለውን ጭቅጭቅ፣ ንትርክ እንዴት አድርጎ ማስወገድ እንዳለበት የሚያስተምር ነገር ነው። Basically ይህን training ብዙ ሰው ሲመጣ እንዴት ገንዘብ ማግኘት እንዳለበት፣ እንዴት ሀብታም መሆን እንዳለበት፣ technically hypnotize አድርጎ ራሱን በሆነ መንገድ ገንዘብ ማግኘት፣ ገንዘብ ለ success አንዱ ምክንያት አንዷ ነገር እንጂ ሁሉም ነገር አይደለም። ስለዚህ አንድ ሰው ምን ያህል ደስተኛ ነው ገንዘብ in millions ቢያገኝ፣ ምን ያህል ግንኙነቱ ጥሩ ነው፣ ምን ያህል እውቀቱ ጥሩ ነው፣ ምን ያህል generous ነው፣ ምን ያህል መስጠት ይችላል፣ ምን ያህል ደግ ነው፣ ምን ያህል ሩህሩህ ነው። እነዚህን ነገሮች በሙሉ ያካተተ ነገር ነው success ማለት። ስለዚህ በትዳር ውስጥ ያለው relationship ወይም ግንኙነት ከነዚህ መካከል አንዷ ነች። በዚህ መልኩ successful መሆን ካልቻለን ወይ ይሄኛውን part በደንብ ተረድተን መኖር ካልጀመርን እዛ ጋር የሚገኘው ገንዘብ ከንቱ ነው። የሚያመጣው በሽታ ወይም ደግሞ የሚያመጣውን ችግር ገንዘብ ብቻ ሊቀርፈው አይችልም። ገንዘብ ስንል ምንድን ነው? ትዳር ስንል አንድ ለአንድ ያለው ግንኙነት ብቻ አይደለም። በልጆችም ላይ ያለው ግንኙነት እጅግ ትልቅ ተጽዕኖ አለው። እያንዳንዱ ልጅ፣ እያንዳንዱ አሁን ያለ ሰው ከ2 ዓመት እስከ 8 ዓመት ተሰጥቶት ያደገውን ነገር ነው እድሜ ልኩን እየመነዘረ የሚኖረው። እንግዲህ አቶ አሸናፊ በነገረና ተጨማሪ reference ኦችን እንዳነበብኩት። ስለዚህ ዜጋ ማለት አሁን እኛ የምንሰጠው ጥሩ ነገር ነው ህይወቱን በሙሉ እየመነዘረ እንዲኖር የሚያደርገው። አለበለዛ የአካባቢው እሳቤ፣ የቤተሰቡ እሳቤ፣ የትምህርት ቤቱ እሳቤ ይዞ ነው ያ ሰው የሚያድገው። ያ ነገርን ነው እንደ ትክክለኛ ማንነት አድርጎ ራሱን ሲገልጽ፣ ራሱን ሲያጋጭ፣ ራሱን ውጥንቅጥ ውስጥ ሲከት የሚኖረው። ግን ያ አይደለም። ድብቁ የሚባለው አእምሯችን በዋናነት ይሄን ከ2 ዓመት እስከ 12 ዓመት፣ እስከ 8 ወይም እስከ 12 ዓመት ያለውን ነገር ይዞ ነው የሚኖረው። በዚህ እድሜ ውስጥ ያለ የተሰጠው ነገር ያ ሰው ምን ያህል ነው ትክክለኛነቱ፣ ምን ያህል ነው በህይወቱ ሊጠቀምበት የሚችለው? ስለዚህ ይህን ነገር ጥሩን አስቀምጦ መጥፎውን አውጥቶ ጥሎ ሊጠቀምበት የሚችለው እንዲህ አይነት training ሲወስድ ነው። ስለዚህ የ training ኡ bottom line ዋና መሰረት እኔ እንደሚመስለኝ እያንዳንዳችን በልጅነታችን ከቤተሰባችንም ሆነ ከአካባቢያችን የወረስናቸውን ጥሩም የሆኑ መጥፎ ነገሮች አውጥተን አውቀናቸው ጥሩን ነገር ብቻ አስቀምጠን በተጨማሪ ጥሩ ጥሩ ነገሮችን ወደ አእምሯችን የምናስገባበትን ቴክኒክ አቶ አሸናፊ የሚያስተምርበት መንገድ እጅግ ዘመናዊና ዓለም ላይ አሁን አሉ በተባሉ የአእምሮ ስነ ጠበብቶች ያረጋገጡት ነገር ነው እና እያንዳንዱ ሰው መጥቶ ቢማር አሁን ሀገራችን ካለችበት ውጥንቅጥ ልትወጣ የምትችልበት መንገድ ነው።
እንግዲህ ከሶስተኛው batch ጀምሮ እስከ አሁን አምስተኛው batch ድረስ እየተማርክ ነው። ምን aha moment አገኘህ? Like በየስልጠናዎቹ ብዙ ጊዜ update ይደረጋሉ ስልጠናዎቹ። የሰውን ጥያቄን ተቀብሎ በዛ በአዲስ መልክ አቀራረብ ያመጣዋል አቶ አሸናፊ እና ምን aha moment ነበረ?
Aha moment ኦቹ ብዙ ናቸው። የመጀመሪያው aha moment አንድ ሰው ከልጅነቱ ጀምሮ ከራሱ አቶ አሸናፊ ከራሱ ተሞክሮ ከአንደኛ ክፍል ጀምሮ እስከ ኮሌጅ እስካለበት ድረስ የሚያመጣቸው ምሳሌዎች ወይም የሱን ተሞክሮዎች ወደ ራሳችን ውስጥ ጠልቀን እንድንገባና እኔ አንደኛ ክፍል ምን ነበር፣ ሁለተኛስ፣ 12ኛስ፣ ኮሌጅስ፣ በህይወት ደርስ እያለን ምን ላይ ነው ያለነው ብለን ወደ ራሳችን ጠልቀን እንድንገባ አድርጎኛል እኔን። ከዛ በተጨማሪ እምነት ላይ ያለንን ነገር በደንብ እንድንፈትሸው፣ በደንብ እንድንመረምረው አድርጎናል። እኔ እምነት ላይ አሃ እንድልባቸው እንድላቸው ያደርጉኝ ብዙ moment ኦች አሉ። የሚሰጣቸው የሚጠቅሳቸው ከመጽሐፍ ቅዱስ ላይ ያሉ ነገሮች እውነት የሆኑና በህይወት ውስጥ ተደጋግመው የሚመጡ ነገሮች አሉና እነዛ አጋጣሚዎች አሃ እንድል ያደረጉኝ ናቸው። እውነትም ደንግጬ ሁሉ እውነት እኔም እንደዚህ ነበርኩ እንዴ እንድል ሁሉ ያደረጉኝ አጋጣሚዎች አሉ።
ይህን ስልጠና ለሚመጡ ምን መልዕክት ታስተላልፋለህ?
ይህ ስልጠና በገንዘብ የሚገዛ ነገር አይደለም። በገንዘብ እኩል ነው የምንለው ነገር አይደለም። እንዲያውም priceless እንደሚባለው አይነት ነገር ነው። ስለዚህ ይሄ ስልጠና እያንዳንዱ ሰው የራሱን፣ የቤተሰቡን፣ የአካባቢውን ብሎም የሀገሩን የሚቀይርበት ስልጠና ነው። ከውጭ ሆኖ ገንዘብ እንዴት አገኛለሁ አይደለም፣ ጥቅል ህይወት እንዴት አገኛለሁ ብሎ አስቦ የሚመጣ ሰው ነው ይህን training ሊያተርፍ የሚችለውና እያንዳንዱ ሰው መጥቶ እንዲያውም ይቺ ትንሽና አጭር ጊዜ ነች፣ ግን ቀጣይነት ያለውና በስፋት ሊሰጥ የሚችልበት መንገድ ቢኖር እጅግ በጣም ጥሩ ነው። በተለይ በእኛ ሀገር curriculum ውስጥ እንዲህ አይነት training ኦች በትምህርት curriculum ውስጥ የሉም እና እንዲሁም የሚመለከታቸው አካላት ይሄንን ከትምህርት ሚኒስቴር ጋር ተገናኝተው እንዴት ወደ ትምህርት curriculum ውስጥ ሊያስገቡት የሚችሉበትን መንገድ ቢቀይሱ እጅግ በጣም ጥሩ ነው እና ሀገራችንም ዜጎቻችንም በጣም ይጠቀማሉ።
በመጨረሻ thank you ማለት የምትፈልገው?
አዎ፣ thank you ማለት የምፈልገው ነገር የአሸናፊ አይነት ቅን አመለካከት ያላቸውን ሰዎች ያብዛልን ነው የምለው። ምክንያቱም የሚሰጠው training ገንዘብ ማግኘት ፈልጎ ሳይሆን ራሱን የተጠቀመውን ወይ ራሱን የቀየረበትን መንገድ ሌላውም ሰው ራሱን እንዲቀይርና ማህበረሰቡን ምንድነው እንዲቀይር እያደረገ ያለበት መንገድ ነው። ስለዚህ አቶ አሸናፊን ከልብ ላመሰግን እወዳለሁ።